ማነው በችግሯ ጊዜ አብሯት የነበረው ፍፄ ነው። ስለዚህ ፍፄን ወደደችው። በቃ አለቀ። ቢሆንስ ምንድን ነው የሚፈጠረው? ብሩኬ ያደረገው ነገር ትክክል ነው ብላችሁ ታስባላችሁ? ዛሬ ሀይሚ በጣም ያኮራችን፣ እውነት ለመናገር ብሩኬን በጣም የተበቀለችው እኔ እንዴት ደስ እንዳለኝ ልነግራችሁ አልችልም። እና ያው ጓን ያለችው በጣም ማለት ነው። እኔ አልጠበቅኩም ነበር። ሀይሚ በጣም ዛሬ ተበቅላዋለች ብሩኬ ማለት ነው። አስለቅሰዋለች። አለቀሰ ብሩኬ። ይሄ በጣም ይገባዋል። እውነት ያደረገችው ነገር ያው ዞሮ ዞሮ እሷም በአየር ላይ ነው prank እያደረገችው ያለችው ይመስለኛል። ግን በጣም በቃ የብሩኬ ያልጠበቀው ነገር ነው የገጠመውና በቃ እኔ ተመችቶኛል ዛሬ ማለት ነው። እና ምንድን ነው ያየሁት በጣም ያስገረመኝ ነገር ሀይሚ ያነሳቸው ብዙ ነገሮች አሉና እሱን ነገሮች አሁን እያንዳንዱ ነገር የምናየው ጉዳይ ይሆናል ማለት ነው። እስቲ አብረን
እንጂ ምን ሆነሻል?
አኩርፋናለች።
ሰላም ቢያቸው።
ለሰላምታ ራሱ በቃ ፈቃደኛ አይደለችም።
Prank ነው።
አይ በእርግጥ በአንድ የሚያልፍ ነገር አይደለም፣ ግን
አንድ ሳምንት ሙሉ prank አድርጎ እንዲህ በቀላሉ እንትን ለማለት አይሞከርም። በቃ አይታሰብም። ትክክል አይደለም። ብሩኬ የሰራው ነገር ትክክል አይደለም። ለዛውም ሶስት ሆኖ prank እያደረጉ ወረ በጣም ከባድ ነው።
ኧረ ሀይሚ
ባይሆን ፍፄን ሰላም እለዋለሁ።
አዎ ፍፄማ በቃ የችግር ጊዜ የብቸኝነት ጊዜ
እኔም ይቅርታ ልጠይቅሽ ነው፣ እሱም ይቅርታ ልጠይቅሽ ግን ፊትሽ ልክ አይደለም።
ይቅርታ ልጠይቅሽ ነው። ግን ያው
እንዴት ልክ ሊሆን ይችላል? ይሄን ያህል ጊዜ እየተጫወታችሁባት፣ ለዛውም ሶስት ሆናችሁ እየተጫወታችሁባት እንዴት ልክ ሊሆን ይችላል? ሊሆንም አይችልም እንጂ ምክንያቱም ሴት ናት በዛ ላይ ማለት ነው። ሴት ሆና በጣም ከባድ ነው እውነት። ምንም አይነት prank ቢሆን እንኳን እውነት ለመናገር በጣም ከባድ ነው ማለት አይደለም ለሃይሚ ለተመልካችም የከበደ prank ነው ይሄ prank ማለት ነው። ምክንያቱም አውርተን ነበር አይደለም እንደዚህ ረጅም ጊዜ prank መሆን አልነበረበትም ብለን ስናወራ ነበር። እና ሃይሚ አሁንም ጓ ብላለች። አልቀበልም፣ ይቅርታውን አልቀበልም፣ የፈለገ ይመጣ፣ እንደውም ፍፄን አፍቅሬዋለሁ እያለች ነው። በቃ እንግዲህ ብሩኬ አልቅሷል ሁሉ ማለት ነው።
በጣም ደብሮኛል እንዴ! ዝም ብሎ ይቅርታ አለ እንዴ? እንደዚህ ምን አይነት ቀልድ ነው የምትቀልዱት እናንተ?
አይቀልድም።
እንደዚህ አይነት ላይ ቀልድ አለ እንዴ?
እኔ ምክንያት አለኝ ሀይሚን prank የሰራሁበት።
ምክንያት ይኖርሽ ጊዜ ለምን ምክንያት አይኖርህም?
አዎ ምክንያት ሊኖር ይችላል። አንዳንድ ጊዜ ምክንያት ሊኖረን ይችላል። ሰዎችን prank የምናደርግበት ምክንያት ሊኖር ይችላል። ግን ምክንያቱ ይሄን የሚያክል እንደዚህ ማለት ኦዲየንስን እንኳን ያስደነገጠ prank ሊሆን አይገባም ነው በቃ። ምክንያቱም በዙሪያ ያሉ ሰዎች በሙሉ prank እያደረጓት ነው። ፍፄ ራሱ አጠገቧ ሆኖ አጠገቧ አይደለም ከነ ብሩኬ ጋር ነው እየሰራ ያለው እና እሷ ብሩኬና ፍፄ እንኳን ተለያይተዋል ብላ ስትጨነቅ የነበረች ልጅ አጠገቧ ቁጭ ብሎ እሱ ራሱ prank እያደረጋት ነበረ እና በጣም ከባድ ነው። ይሄን ሁሉ ስትሰሙ ማለት ነው። አሁን ለማንም ሰው ቢሆን ይከብደዋል አይደለ? በቃ አጠገቤ እሱ አለ ብላ የምታስበው ሰው የ prank ኡ አንድ አካል ሆኗል ማለት ነው። ስለዚህ በእንደዚህ በህይወት ደግሞ እንደዚህ አይነት prank በጣም ከባድ ነው።
እንዴ በሰው ልጅ ህይወት ይቀለዳል እንዴ? ሲጀመር አሁን ራሱ ልመለስ ነበር የምር ሂጂ ውስጤ ሁለት አይነት ስሜት እየተሰማኝ ነው።
ሀይሚ prank እኮ ነው።
ሲቀጥል አንተ ደግሞ እንዴት ነው እንደዚህ ልትቀየር የቻልከው?
ሀይሚና ታዲያ ምንድነው prank አይደለም የምትይኝ?
እንደዚህ ያለ prank የለም እያለች ነው። እኛም የለም እያለ ነበር። ቤተሰቦችም የለም እያላችሁ እንደነበረ አውቃለሁኝ። አዎ ብዙ ቤተሰቦች comment ላይ የለም እንደዚህ ያለ prank የሚባል የለም፣ በቃ ብሩክ ያደረገው ነገር ትክክል አይደለም እያለ ብዙ ቤተሰቦች ሲናገሩ ነበር። ስለዚህ አሁንም ብሩኬ በጣም አጥፍተሃል። በቃ prank ኡን ይህን ያህል መርዘም የለበትም። Prank ማድረግ is normal። በቃ prank መደረግ ያለ ነው፣ ግን ረዘመ። እንደገና ደግሞ ያደረጋችሁበትን ምክንያት ያደረክበትን ምክንያት ሌላ ሴት ይዘህ እንደዚህ ያለ prank ከባድ ነው። በቃ specially ለሴት ልጅ ደግሞ በጣም ከባድ ነው።
እንደዚህ አይነት prank
በዚህ prank
እኮ አንቺ ስትሰሪው ነው prank የሚሆነው።
የሆነ በእውነተኛ ታሪክ ላይ የተመሰረተ ድርሰት ነው የሚመስለው
እኮ ነው ያደረግሽኝ። በቃ እኔም እኮ
ሲጀመር ልትነግረኝ የፈለግከው ነገር ቢኖር ነው እንደዚህ ያደረግከው እንጂ።
ምክንያቱም እኛ ራሱ ተከታታይ ፊልም ነው ወይ እስከምን ድረስ ማለት ነው። በቃ ድርሰት ነው፣ ትክክል ነው፣ ምንም ጥያቄ የለውም። ስለዚህ ብሩክ ያደረግከው ነገር በጣም ከባድ ነው።
ምን አለ
አላቅም። እሱንማ ልጠይቅህ እንጂ ለሶስት እኔ ህይወት ላይ ትቀልዳላችሁ።
በእርግጥ አጥፍተናል፣ ሀይሚ አጥፍተናል። ልክ ነሽ። መናደድሽ ልክ ነው።
ከአንቺ ፍቅር ይዞኛል ያልከው ውሸት ነበር።
እንዴ አላሳዝናችሁም እንዴ?
እውነት ነው። እውነት ለመናገር በጣም ብሩኬም ፍፄም በጣም ደንግጠዋል። ፊታቸውን ካያችሁ በጣም ደንግጠዋል። ፊታቸው በጣም ቀልተዋል። በጣም በቃ ተደናግጠዋል። እና ሀይሚ በጣም ድንብርብራቸውን ያወጣችሁ ይገባሻል። በጣም ጎበዝ።
እኛ እኮ ያ ሁሉ ስድብ ስንሰደብ እኮ ማቆም እንችል ነበር፣ ግን ምክንያት ስላለን እኮ ነው ያላቆምነው።
አልፈልግም።
የምርሽን ነው?
በቃ እኔ ፍፄ ከአንተ ከጎኔ ካለ ይበቃኛል። በቃ አልፈልግም።
ይሄ ነው እንግዲህ ፍፄን አፍቅሬሃለሁ ብላ እሷም አየር ላይ prank እያደረገቻቸው በቃ አስደንግጣችኋለች። የምር እነሱ ግን ያው በቃ አሁን ጓ ስትል እሷ በቃ አላወኩም።
ምን ማለት ነው?
በቃ እሱ ከጎኔ ካለ ይበቃኛል። እናንተ አታስፈልጉኝም። መሄድ ትችላላችሁ። እኔን ከህይወት አስወጥተኸኛል። ወጥቼ እልሃለሁ። ሁለተኛ አጠገቤ አትድረሱ። በቃ አልፈልግም።
ምን ማለት ነው prank?
አሳየኸኝ። ያንተ prank ደግሞ በጣም ነው የሚለየው። ላጨብጭብልህ፣ በጣም ይለያል።
በእርግጥ prank አደራረጋችንም ልክ ላይሆን ይችላል። እኔም እንደዛ act ያደረኩት
ሁሉ ቀን 10 ቀን 15 ቀን እንደዚህ አይነት prank የለም።
ይሄ ነው ያለው። በቃ prank ኡ በጣም ረዝሟል። እንደገና ደግሞ prank የተደረገበት መንገድ ደግሞ ትክክል አይደለም። ለሴት ልጅ እንደዚህ prank አይደረግም። ምክንያቱም ሌላ ሴት ይዘህ prank ማለት በጣም ከባድ ነው። ሌላ ሴት እኮ እሷ ሌላ ፍቅረኛዋ በ prank አይደለም እንደዚሁ ራሱ በጓደኛሞች መካከል ራሱ የተለየ ግንኙነት ካለ እኮ ይደብራል። መጥፎ ስለሆነ ማለት ነው። መቀራረብ መጥፎ ነው። ስለዚህ ያ ነገር የሚፈጠሩ ነገሮች ስላሉ ጥንቃቄ ስለሚያስፈልግ ማለት ነው። እና ሀይሚ ትክክል ናት። እንደዚህ ያለ prank የለም። በጣም በዛ፣ ትክክል አይደለም። በዚህ መሃል ደግሞ ትጎዳለች የሚለውን ነገር ደግሞ ማሰብ ያስፈልጋል ማለት ነው። ምክንያቱም እሷ ተጎድታለች በጣም፣ እሷ አይደለችም፣ ቤተሰቦች ራሱ በጣም ብዙ ሰው ተጎድቷል። በቃ ሲበሳጭ አይቻለሁኝ comment ላይ ማለት ነው። በጣም ስድብ በቃ ለብሩኬ ያላቸው ነገር በቃ እንደጨረሱ ብዙ audience ማለት ነው ሲጽፉ ነበር። ስለዚህ ትክክል አይደለም ማለት ነው።
እንዴት አስበሽ ነው? ምን ስንት ነገር ሰርተን አይደል እንዴ?
መሳደብ ሳልፈልግ እንድሳደብ አድርገኸኛል።
እንደውም መጥፎ ነገር እኮ አላደረግሽም።
እሺ አንተ ውሸት ነበር ንገረኛ። አፈቅርሻለሁ ያልከው ውሸት ነበር?
እኔ በምክንያት ነው ያልኩት። እሱን አታፋጭ አይሚ፣ እኔ ነው አውሪኝ።
እኔ ግን አምኜዋለሁ። አሰማኝም እንዴ?
ይሄ ነው በቃ። እኔ ግን አምኜዋለሁ፣ አፍቅሬዋለሁ፣ ፍፄን አፍቅሬዋለሁ እያለች ነው። ስለዚህ ምንድን ነው የሚመልሰው? ፍፄ አንገቱን ቀና ማድረግ አቅቶታል። አንዳንድ ጊዜ የምንናገረውን ቃላቶች የምናደርገውን ነገሮች በጣም መለየት መቻል አለብን። ሌሎች ጋር የሚፈጥረውን ነገር መለየት መቻል አለብን። የሌሎችን ስሜት ሊጎዳ እንደሚችል መጠንቀቅ መቻል አለብን። Prank ስለሆነ ብቻ ያንን ሰው prank ማድረግ ስለፈለግን ብቻ prank ማድረግ አይደለም። ምን አይነት prank ማድረግ አለብን የሚለውን ነገር መለየት አስፈላጊ ነው።
አምኜዋለሁ። እኔ
ምኑን ነው የምታምኚው? ሀይሚ?
አፈቅርሻለሁ ያለው ነው። አምኜው ነበር
እኮ እኔ እንደዛ እንዲል ያደረኩበት ምክንያት አለኝ።
ይኸውልህ ውሸት ነው እውነት ነው?
Prank ነበር ሀይሚ።
እሺ ለ prank ነው መተህ አፈቅርሻለሁ ያልከኝ?
ሀይሚ እሱ የኔ ሀሳብ ነው፣ ግን ምክንያት አለኝ እንደዛ ያልኩበት እነግርሻለሁ። እኔ
ምንድን ነው የምትነግረኝ?
ምክንያት አለኝ። እኔ እኮ አሁን አንቺ ይቅርታ አድርጊልንና ብዙ ነገር ቁጭ ብለን እያወራን እንትን እንላለን። የምር
በጣም ከባድ ነው እንግዲህ እሷን ለመመለስ እየተደረገ ያለው ጥረት በጣም ከባድ ነው። እሷ ግን በፍጹም እያለች ነው። ስለዚህ ፍፄን ደግሞ አፋጠጠችው።
የፈለኩትን ነገር እኮ አግኝቻለሁ።
ምንድነው የምታገኘው? የኔ ልብ እኮ አሁን ያለው ፍፄ ጋር ነው ምክንያቱም አምኜዋለሁ።
ማለት
ማለት ሀይሚ ምን
እወድሻለሁ፣ አፈቅርሻለሁ ያለው ከምሩ ነው ብዬ አምኜዋለሁ።
በጣም ከባድ ነው። ቢሆንስ የእውነት ቢሆንስ? አሁን ሀይሚ prank ነው እያደረገች ያለችው። ቢሆንስ የእውነት ቢሆንስ? አንዳንድ ጊዜ እኮ ብቻችንን በሆነ ጊዜ አጠገባችን ያለውን ሰው የደገፈንን ሰው ከዛ ሰው ፍቅር ሊይዘን ይችላል። ስለዚህ ይሄ ነገር ትክክል ቢሆንስ ምንድን ነው የሚያደርገው ብሩኬ? በጣም ከባድ ነው አይደል? ጓደኛሞቹ እስከ መደባደብ ምናምን ደርሰው ምናምን ይሄ ከባድ ነው እውነት።
እሺ በሳምንት በሁለት ሳምንት በአንድ ወር ስለሚያውቅሽ ሰው አፈቅርሻለሁ ስላለ
ምክንያቱም ማንም ባልነበረ ሰዓት እሱ ነበር አጠገቤ የነበረው።
እኛ እኮ prank ን ያደረግነው።
እኔ እሱ አይመለከተኝም። እኔ ግን አንተ በሰራኸው prank ውስጥ እኔ እውነተኛ ስሜቴን አውቄ
አኖ በችግሯ ጊዜ አብሯት የነበረው ፍፄ ነው። ስለዚህ ፍፄን ወደደችው። በቃ አለቀ። ቢሆንስ ምንድን ነው የሚፈጠረው?
ብሩኬ ያደረገው ነገር ትክክል ነው ብላችሁ ታስባላችሁ? ትክክል አይደለም።
ያለውኝ በቃ ወድጄዋለሁኝ እያልኩ ነው። ምን አይነት ቀልድ ነው የምትቀልዱት? እንዲህ አይነት ስሜት ሊፈጠርባት ይችላል ብላችሁ አስባችሁ አሰሩ። መጀመሪያ ሰሩ የምትሰሩትን prank ለይታችሁ አታውቁም?
ይህንን ያልነው እኛም ማለት ነው። ምክንያቱም የሚሰራውን prank መለየት ያስፈልጋል። ስለዚህ ተወጡት፣ እንግዲህ ተወጡት። ይሄ prank ምናልባት ሃይሚ ለሁለት ለሶስት ቀን ታስቀጥሏለች። ብሩኬ የሚሆነውን ነገር ደግሞ በተቃራኒው ነው እስቲ።
እሺ እኔም እንዳንቺ እንዲህ ማለት ነበረብኝ። ያን አድርገሽ
እኔ ግን አፍቅሬዋለሁ። ምን ማለት ነው? እኔ እንዳፍቅር ካደረግከኝ በኋላ መተው ውሸት ነው። ምን
እኔ ብሩኬ ብሎኝ ነው እንዳትጎዳ አብርሃቱን
እኔ ሰው አይመለከተኝም።
አብርሃቱን ብሎት ጭራሽ ከባድ ነው እውነት።
አስበህ እሱ ከጎኔ እንዲሆን አደረክ። ይኸው አመሰግናለሁ።
በአንድ ሳምንት ውስጥ ነው በምናምን
አመሰግናለሁ በጣም ፍፄን የመሰለ ሰው ስለሰጠኝ አመሰግናለሁ። እሱን አፍቅሬዋለሁ። በቃ ከእሱ ጋር ነው የምቀጥለው። አለቀ። ይሄ ነው ታሪኩ። ሌላ ድራማ ማለት ነው። በቃ አንደኛው ሊዘጋ ሲል አንደኛው ይከፈታል ማለት ነው። Wow!
ፍቅር የሚይዝሽ ሃይሚ ምን ማለት ነው? ቀልድ ነው ፍቅር። ለራስሽ እንኳን አታስቢ። አሁን እሱ እሺ አያፈቅርሽም አይደል?
ሁለታችሁ ከፊቴ እንድትሄዱ እፈልጋለሁ። እሱ ግን ለህይወቴ ያስፈልገኛል። አንተ በሄድክ ሰዓት
እኔ እኮ ተራ ሰው እኮ ነኝ።
ወይኔ ፍፄ፣ እኔ እኮ ተራ ሰው ነኝ አለ። በቃ በጣም የሚገባበት ጠፋ። በቃ ተጨነቀ በጣም። እኔ በጣም ያሳዝነኝ አሁን እዚህ ጋር ፍፄ ነው። በመሀል በጣም ተጨነቀ። እውነት ጢባ ጢቤ ነው የተጫወተበት ብሩኬ ማለት ነው። አንዴ ሃይሚ ጋር እያረጋት አንዴ እሱ ጋር እያመጣው ምናምን በጣም ነው እየተጫወተበት ያለው።
ምን ማለት ነው?
እሱ ብሩክ ነው ጓደኛሽ።
እኔ ስለሱ አይመለከተኝም።
ሀይሚ ብቻዋን ከሆነች ትጎዳብኛለች ብሎ ነው ፍጹምን እንዲያናግርሽ ያደረገው ማለት ነው።
ነገር
እንግዲህ በጣም ማለት ነው አሁን ሶስናም ለማስተካከል ነገሮችን እየታገለች ነው። ብሩኬና ሶሲ የተዋወቁት ያው ብሩኬ ወደ አዲስ አበባ ሲመጣ ነው። ግን ጓደኛሞች አልነበሩም። በአጋጣሚ የተዋወቁት። ግን እሷ ማለት ነው በ comment ብዙ ነገር ተብላለች። እንደሷ የተሰደበ ደግሞ የለም። እነ ብሩኬ እኮ ስንሰደብ ማቆም እንችል ነበረ እያሉ ነው prank ኡ ማለት ነው። ግን የምፈልገው ነገር አለኝ አለ። መርዘሙ ነው ችግሩ በቃ። ምክንያቱም ለአንድ ቀን ምናምን ነገር ቢሆን አንደኛ prank ኡ ትንሽ ከበድ የሚል prank ስለሆነ ማለት ነው። ለሴት ልጅ አይደለም ለወንድ ልጅ ይከብዳል። እንደዚህ ብዙ ውሳኔዎች ሊወሰኑ የሚችሉበት ሰዓት ስለሆነ ማለት gap ኡ በጣም ሰፊ ስለሆነ ማለት ነው። ስለዚህ ሶሲ የሃይሚ እስቲ አንቺ ሴት ነሽ በእኔ ቦታ ሆነሽ አስቢ እያለቻት ነው።
እፈልጋለሁ። እሺ ቢያንስ ሴት ነሽ እንድትረጅኝ እፈልጋለሁ። ይኸውልሽ እናንተ መታችሁ በሰራችሁት የውሸት ድራማ እኔ ፍቅር ይዞኛል ከሱ።
ሃይሚ ልክ
እኔ ይሄንን እንዴት ነው ማምንሽ? ሃይሚ እየቀለድሽ ነው እንዴ አንቺ?
ልታምነኝ አልጠብቅም እኮ።
ማመን ያለማመን ያው ብሩኬ አንተ ፋንታ ነው። ሃይሚ ግን ከፍጹም የሚለየኝ የለም እያለች ነው።
ልንገርክ።
እሺ እየሰማሁ እኮ ነው።
ከፊቴ ዞር በሉና ከሱ ጋር እንደሆን ፍቀዱልኝ። ብሩክ ያጩ።
ለምንድን ነው ማጮ? በጣም እየገረምሽኝ እኮ ነው። እንዴት ነው ማታስ?
አልፈልግም። እንዴ ምንድነው ከሱ ጋር ማውራው?
ጣጣ ውስጥ ነው የገባ ነው።
ስለተከሰተው ነገር ቁጭ ብላችሁ ሁለታችሁ ብቻ ሁለታችሁ
ምክንያቴ ያለውን ነገር እንኳን ስሚኝ እሺ።
ሁለታችሁ ቁጭ ብላችሁ አውሩ እያሏቸው ነው። ምንም አይነት ነገር ከብሩክ ጋር አላወራም። እሷ ማውራት ያለብኝ ከፍፄ ጋር ብቻ ነው፣ ፍፄና ፍፄን ብቻ ነው ማውራው እያለች ነው።
እኔ ፍጹምን ነው ማውራት የምፈልገው።
ያደረግንበትን ምክንያት
ተው ማብራራት አይጠበቅብህም።
የሚሆን ነገር አይደለም።
በቃ እኔ አልፈልግም።
የሚያስብልሽ የሚጨነቅልሽ ብሩክ እኮ ነው።
እሱ አያስብልኝም።
እውነት ያስብልኝ።
የምታስብ
አያስብልኝም። በቃ ቢያስብልኝ እንደዚህ ያለ prank አያረገኝም ነው። እውነት ነው። ያው ለመጥፎ ነገር ብሎ አይደለም ብሩኬ፣ ግን መርዘሙ ነው ችግሩ ማለት ነው።
ብልኝ አንተ ነህ። ከረፈደ በኋላ መተህ ብትነግረኝ ምን ዋጋ አለው? አንተ እኮ ነህ ራስህ እንዳፈቅር ያደረግከኝ። ብሩኬ እኔ ህይወት ላይ ቀለድክ በጣም።
ብሩኬ እንግዲህ ሊያሳምናት በጣም ጥረት እያደረገ ነው። ምንም ልታምን ፈቃደኛ አይደለችም እሷ።
በጣም ነው የቀለድከው። ልቀቀኝ።
አይ ምክንያቴን እንኳን ስሚኝ እሺ። ምክንያት አለኝ እኮ።
አልፈልግም፣ ምክንያት አልፈልግም፣ ማብራሪያ አልፈልግም። እየነገርኩ ነው ብሩኬ፣ ልቀቀኝ፣ ልቀቀኝ። በቃ አጠገቤ እንዳትደርስ።
ትችላለሽ።
በቃ እኔ እንዳፈቅረው አድርገኸኛል። ቢያንስ እሱ ካልተረዳኝ
በጣም ትችላለሽ ሃይሚ፣ የምሬን ነው። በጣም ምርጥ ትወና።
አንተ ንገርልኝ፣ አይመለከተኝም።
ሃይሚ።
አይ ብሩኬ።
Wow! እንደዚህ ያለ ድንቅ ትወና አይቼ አላውቅም እኔ። ሀይሚ በጣም ትችያለሽ፣ በጣም ተውነሸዋል። ብሩኬን በጣም ከምንም በላይ ነው ያስደነገጠችው። እውነት ሊያምን በማይችልበት ማለት ነው። እሱ prank አድርጊያታለሁ እያለ ነበር። እሷ ግን የሚገርም prank ነው ያደረገችው። እውነት የማይታሰብ prank ማለት ነው። እሱ አልጠበቀም ነበረ። ነገሮችን እዚህ ጋር ለማስተካከል ጥረት አድርጎ መታ እቅፍ ታደርገኛለች፣ በቃ እዚህ ጋር እንጨርሳለን፣ እንሳሳቃለን ምናምን አይነት ጨዋታ አስቦ ነበር የመጣው። እሷ ግን በደንብ አድርጋ ነው የሰራችለት። Wow! አንደኛ፣ የምር አንደኛ። ቤተሰቦች እንዴት አያችሁት እናንተ ይህንን prank ማለት ነው? በ prank ላይ prank ኡን እንዴት አያችሁት? እኔ በጣም ወድጄዋለሁ። እናንተም ከወደዳችሁት ይመቻችሁ። በሚቀጥለው ሌላ ቪዲዮ ይዤ እስከመጣ በያላችሁበት ሰላማችሁ ብዝት ይበል። እወዳችኋለሁ። ቻው።